ጤና ይስጥልን ውድ ቤተሰቦቻችን፣ እንደምናላችሁ። ከአርማ ቲዩብ የሰዓቱን መረጃዎቻችንን ወደ እናንተ ማድረስ ጀምረናል። ለዕለቱ ከያዝናቸው ጉዳዮቻችን ውስጥ የሚከተሉት ዋና ዋናዎቹ ናቸው። ትናንት ሁሉም በሚባል ደረጃ የሀገር ውስጥ መገናኛ ብዙሃን በሙሉ ሲያራግቡት የነበረው ወሬ ውሸት ነው ተብሏል። የአሜሪካ ሕግ መወሰኛ ምክር ቤት እየተመለከተው በሚገኘው S 3199 ረቂቅ አዋጅን አስመልክቶ የተሰማው መረጃ ከአሜሪካ መንግስት በኩል ማረጋገጫ የተሰጠበት አይደለም። ትናንት አምነስቲ ኢንተርናሽናል ያወጣውን ሪፖርት ተከትሎ ሀሳባቸውን የሰጡት የአሜሪካ ሕግ መወሰኛ ምክር ቤት አባል ታዲያም ስለዚሁ ረቂቅ ሕግ ተናግረዋል። ቀዳሚው ጉዳያችን ነው። በኦሮሚያ ክልል ልዩ ኦፕሬሽን እየተደረገ ነው። ሸኔ በህዝቡና በመንግስት ላይ እየፈጠረ ያለውን ጫና እስከ ወዲያኛው ለማስወገድ የ30 ቀን ልዩ ኦፕሬሽን እያደረግኩኝ ነው ብሏል የክልሉ መንግስት። አንዳንዶች በዚህ ፍጥነት ብዙም አዲስ ነገር ሊኖር አይችልም በሚል የእቅዱ መሳካት ላይ ጥርጣሬ ቢኖራቸውም የክልሉ መንግስት ግን ልዩ ኦፕሬሽኑን ከማካሄድ አልተቆጠበም። በዝርዝር የምንመለከተው ጉዳያችን ነው። የአሜሪካና ሩሲያ ቁርሾ አሁን ደግሞ ወደ ፕሬዝዳንቶቹ ልጆች ተሸጋግሯል። አሜሪካ በፕሬዝዳንት ፑቲን ልጆች ላይ ማዕቀብ መጣሏን የተሰማው የሁለቱ ሀገራት ፕሬዝዳንቶች ሲያደርጓቸው ከነበሩ የእርስ በርስ መወራረፎች ተሻግረው አሁን ወደ ቤተሰቡ አካላት ጉዳዩን ማዛመታቸው ለሰላም ያለውን ተስፋ እጅግ የሚያመነምነው እንደሆነ ነው የተገለጸው። በሌላ በኩል የዘር ግንዳቸው ከወደ አይሁድ የሚመዘዘው የዩክሬኑ ፕሬዝዳንት ዜሌንስኪ ሀገራቸውን እንደ እስራኤል ማድረግ እንደሚፈልጉ ተናግረዋል። በእነዚህ ጉዳዮችም ላይ ያጠናቀርነው ዘገባ አለን። ውድ የአርማቲው ቤተሰቦች፣ አሁን የእነዚህን ዋና ዋና ጉዳዮች ዝርዝር የምናስደምጥበት ሰዓት ላይ ነን። ቻናላችንን subscribe ያድርጉ፣ የደውል ምልክቱንም ይጫኑ፣ ቪዲዮቹንም share ና like እያደረጉ ለወዳጁ ያጋሩ እያልን ወደ ዝርዝር ጉዳዮቹ እናልፋለን። አብራችሁን ቆዩም። S 3199 የተሰኘው ረቂቅ ሕግ እንዲዘገይም ሆነ እንዲቀር አለመደረጉ ተገለጸ። በኢትዮጵያ ሰላምና ዲሞክራሲን ለማበረታታት በሚል ዓላማ የተረቀቀው S 3199 ረቂቅ ሕግ ተገቢውን ሂደት ጠብቆ እየሄደ መሆኑን የአሜሪካ ሕግ መወሰኛ ምክር ቤት ውጭ ጉዳይ ኮሚቴ ገልጿል። የውጭ ጉዳይ ኮሚቴው ተጠሪ ሴናተር ጂም ሪች በትዊተር ገጻቸው አምነስቲ ኢንተርናሽናል እና ሂዩማን ራይትስ ዎች በምዕራብ ትግራይ አስከፊ የመብት ረገጣ ተፈጽሟል በሚል ያስነበቡትን አዲስ ሪፖርት አስመልክተው በሰጡት አስተያየት መሰል ወንጀሎች መፈጸማቸው የ S 3199 ረቂቅ ሕግን አስፈላጊነት ያሳያል በማለት ረቂቁ መደበኛውን የሕግ አወጣጥ ሂደት ጠብቆ እየሄደ መሆኑን አረጋግጠዋል። ባለፉት 2 ቀናት የመንግስት መገናኛ ብዙሃንና ለገዢው ፓርቲ ቅርበት ያላቸው ሚዲያዎች S 3199 እና HR 6600 የተሰኙት ረቂቅ ሕጎች መታገዳቸውንና መሰረዛቸውን ሲዘግቡ መቆየታቸው የሚታወስ ሲሆን The African Report የሚባል ድረገጽም አንድ ስማቸው ያልተጠቀሰ የአሜሪካ ምክር ቤት አባል ነገሩኝ ብለው ረቂቆቹ እንዲዘገዩ መናገራቸውን ቢዘግብም በአሜሪካ መንግስት በኩል ግን ስለመሰረዙ የተሰጠ ማረጋገጫ አልነበረም። S 3199 የተሰኘው ረቂቅ ሕግ መጋቢት 20 ቀን 2014 ዓ.ም በከፍተኛ ድምፅ ጸድቆ ነበር ወደ ሕግ መወሰኛው ምክር ቤት የተመራው። ይህ ረቂቅ ሕግ አሜሪካ ለኢትዮጵያ መንግስት በጸጥታው ጉዳዮች የምትሰጠውን ድጋፍ ከማገድ በተጨማሪም በሰሜን ኢትዮጵያ የቀጠለውን የእርስ በርስ ጦርነት በሰላም ለመፍታት የሚደረገውን ጥረት የሚያደናቅፉ፣ ከጦርነቱ የሚያተርፉ እንዲሁም ጦርነቱ እንዲባባስና እንዲቀጥል የተሳተፉና በገንዘብ ያገዙ አካላት ላይ ማዕቀብ መጣል የሚያስችል እንደሆነ ይታወቃል። በኦሮሚያ ክልል ርዕሰ መስተዳድር የ30 ቀን እቅድ መሰረት በሸኔ ታጣቂዎች ላይ የተቀናጀና ጠንካራ እርምጃ እየተወሰደ ነው ተባለም። የክልሉን ሰላም በማስፈን ወደ መደበኛ እንቅስቃሴ ለመመለስ በኦሮሚያ ክልል ርዕሰ መስተዳድር የ30 ቀን እቅድ መሰረት በሸኔ ታጣቂዎች ላይ የተቀናጀና ጠንካራ እርምጃ እየተወሰደ መሆኑን የኦሮሚያ ክልል የጸጥታና አስተዳደር ምክትል ቢሮ ኃላፊ ኮሎኔል አበበ ገረሱ አስታውቀዋል። ኮሎኔል አበበ እንደተናገሩት የክልሉ ርዕሰ መስተዳደር ሽመልስ አብዲሳ ሰሞኑን በጨፌ ጉባኤ ላይ ሽብር ቡድኑን በአንድ ወር ውስጥ አደብ ለማስገዛት ጠንካራ እርምጃ እንዲወሰድ ባስቀመጡት አቅጣጫ መሰረት በክልሉ አራት አዋሳኝ አካባቢዎች ላይ ጠንካራና የተቀናጀ እርምጃ እየተወሰደ ይገኛል ብለዋል። እንደ ምክትል ቢሮ ኃላፊ ገለጻ የሽብር ቡድኑ በስፋት በመንቀሳቀስ በንጹሐን ዜጎች ላይ ሞትና በደል ያደረሰባቸው በወለጋ፣ በጉጂ፣ በምዕራብና ሰሜን ሸዋ አካባቢዎች በአሁኑ ጊዜ የክልሉ የፌዴራልና ጸጥታ አካላት በሽብር ቡድኑ ላይ የተቀናጀ እርምጃ እየወሰዱ ይገኛሉ። በተጀመረው ኦፕሬሽን በርካታ የሽብር ቡድኑ አባላት ተደምስሰዋል። የተመዘገቡ ድሎች በዝርዝር ለሕዝቡ ይፋ ይደረጋሉ ሲሉም ኮሎኔል አበበ ተናግረዋል። ሸኔ ከህወሓት ጋር በመሆን ኦሮሚያን የብጥብጥ ቀጠና በማድረግ አገር ለማፍረስ ከፍተኛ ጥረት እያደረገ እንደሚገኝ የተናገሩት ኮሎኔል አበበ ገረሱም ኦሮሚያን ብሎም ኢትዮጵያን ማፍረስ ከምናባዊ እሳቤና ከቀን ቅዠት ስሌት በዘለለ መቼም ቢሆን ሊሳካ የማይችል የሴረኞች ህልም ነው ብለውታል። በቡድኑ ላይ እርምጃ እየተወሰዱ ባሉባቸው የሚገኙ የክልሉ ነዋሪዎች ከጸጥታ አካላት ጎን መሰለፋቸውን የጠቀሱት ምክትል ቢሮ ኃላፊው ስንቅ በማቀበል፣ ጥቆማ በመስጠትና ቀጥታ እርምጃ በመውሰድ ህዝቡ እያደረገ ያለው ተሳትፎ የሚደነቅና ተጠናክሮ መቀጠል ያለበት በጎ ተግባር መሆኑንም አስገንዝበዋል። እንደ እርሳቸው ማብራሪያ የክልሉ መንግስት ሽብርተኝነትና ጽንፈኝነት ለክልሉም ሆነ ለአገር ህልውና አደገኛ መሆኑን በጽኑ ያምናል። በአሸባሪው ሸኔ ላይ እየተወሰደ ያለው እርምጃ ሲጠናቀቅ በሌሎች አካባቢዎች ያለውን የሰላም ችግር ለመፍታት በሚደረገው እንቅስቃሴ ክልሉ የበኩሉን ድርሻ እንደሚወጣም አስታውቀዋል። በአንዳንድ ክልሎች የሀገር ሰላምና የህዝቦች አንድነት አደጋ ላይ የሚጥሉ የሽብር ተግባርና አስተሳሰብ በስፋት እየተስተዋለ መሆኑንም ጠቅሰው ሌሎች ክልሎችም ሰላም ለማስፈን ጠንካራ እርምጃ እንዲወስዱ ያላቸውን እምነት ገልጸዋል። የኦሮሞ ህዝብ ከሌሎች ወንድም ህዝቦች ጋር በመሆን አገር የመገንባት ታሪክ እንጂ ጽንፈኛና ሽብርተኛን የማስታመም ህልውና የለውም ያሉት ኮሎኔል አበበም በሸኔ ላይ የጀመርነውን የማያዳግም እርምጃ በመሰሎቹ ላይ እንደሚወስድም አስታውቀዋል። የቡድኑ ታጣቂዎች በድርጊታቸው ተጸጽተው ወደ ሰላማዊ ኑሮ የመመለስ ፍላጎት ካላቸው የክልሉ መንግስት የሰላም በሩ አሁንም ክፍት መሆኑን አመልክተዋል። አሜሪካ በፕሬዝዳንት ፑቲን ልጆች ላይ ማዕቀብ ጣለች። አሜሪካ በፕሬዝዳንቱ ልጆች ላይ ማዕቀብ የጣለችው የፑቲንን ሀብት ያሸሻሉ በሚል ስጋት ነው። ማዕቀቡ የተጣለው የሩሲያ ፕሬዝዳንት ሁለት ሴት ልጆች የሆኑት ካትሪና እና ማሪያ ላይ ነው። እንደ ክሬምሊን ድረገጽ መረጃ ከሆነ የፕሬዝዳንት ፑቲን የመጀመሪያ ሴት ልጅ የሆነችው ማሪያ በፈረንጆቹ 1985 የተወለደች ሲሆን ሁለተኛዋ ልጅ ካትሪና ደግሞ ከዓመት በኋላ በ1986 ዓ.ም ነው የተወለደችው። ሁለቱ ልጆች ቭላዲሚር ፑቲን በምስራቅ ጀርመን የሩሲያው የደህንነት ተቋም ኬጂቢ ሰላይ በነበሩበት ወቅት መወለዳቸውን መረጃዎች ይጠቁማሉ። የፕሬዝዳንት ፑቲን የመጀመሪያ ሴት ልጅ የሆነችው የ35 ዓመቷ ካትሪና የቴክኖሎጂ ቡድን ስራ አስኪያጅ ስትሆን የሩሲያ መንግስትና መከላከያን እንደምታግዝም ተገልጿል። ሌላኛው የፕሬዝዳንቱ ሴት ልጅ የሆነችው ማሪያ ደግሞ በሩሲያ መንግስት የሚደገፍ የዘረመል ልማት ድርጅትን በመምራት ላይ ትገኛለች። አሜሪካ ማዕቀቡን ከፕሬዝዳንት ፑቲን ልጆች በተጨማሪም በውጭ ጉዳይ ሚኒስቴሩ ሰርጌይ ላቭሮቭ ሚስትና ሴት ልጃቸው ላይም ማዕቀብ መጣሏን አስታውቃለች። ሩሲያ በዩክሬን ላይ አካሄድኩት ባለችው ልዩ ዘመቻ ንጹሐንን ኢላማ ያደረጉ ግድያዎችና ሌሎች ጉዳቶችን አድርሳለች በሚል በምዕራባውያን በመከሰስ ላይ ብትሆንም ሩሲያ ግን ድርጊቱን እንዳልፈጸመች ታስታውቃለች። ዩክሬን የሰሜን አትላንቲክ ቃል ኪዳን ጦር ኔቶ እቀላቀላለሁ ማለቷን ተከትሎ ከሩሲያ ጋር ወደ ጦርነት ማምራታቸው ይታወሳል። ይህ ጦርነት ከ4 ሚሊዮን በላይ ዩክሬናውያን ወደ ጎረቤት ሀገራት እንዲሰደዱ ሲያደርግ በርካቶች እንዲሞቱና ንብረት እንዲወድም ምክንያት ሆነዋል። ሩሲያ ዩክሬንን በመውረሯ አሜሪካንን ጨምሮ በርካታ የዓለማችን ሀገራት በሩሲያ ላይ ማዕቀቦችን በመጣል ላይ ሲሆኑ ሩሲያም ተመሳሳይ እርምጃ በመውሰድ ላይ እንደሆነች ይታወቃል። በሌላ በኩል ዩክሬን ትልቋን እስራኤል እንድትሆን እንፈልጋለን ሲሉ ፕሬዚዳንት ዜሌንስኪ ተናግሯል። አይሁዳዊ ዝርያ ያላቸው የዩክሬኑ ፕሬዚዳንት ቮልዲሚር ዜሌንስኪ ከእስራኤል ጋር የጠበቀ ግንኙነት መመስረት እንፈልጋለን ብለዋል። የዩክሬኑ ፕሬዚዳንት ቮልዲሚር ዜሌንስኪ የሩሲያ ወረራ ካበቃ በኋላ ሀገራቸው ትልቋ እስራኤል እንድትሆን እንፈልጋለን ሲሉ ነው ቃል በቃል የተናገሩት። ከድህረ ጦርነት በኋላ በዩክሬን ውስጥ ዋነኛው ጉዳይ የጸጥታ ስራ ሊሆን እንደሚችልም ተናግረዋል። በፕሬዚዳንቱ ይፋዊ ድረገጽ ላይ በተለጠፈ መረጃ መሰረት በዩክሬን ግጭቱ ካበቃ በኋላ የወደፊት ራዕያችን በሁሉም ተቋማት፣ ሱፐርማርኬቶችና ሲኒማ ቤቶች ውስጥ የጦር መሳሪያ ያላቸው ሰዎችና የታጠቁ ኃይሎች እንዲኖሩ ማድረግ ነው ሲሉ ፕሬዚዳንት ዜሌንስኪ ተናግረዋል። በእስራኤል የታጠቁ ሲቪሎችና ወታደሮች በየስፍራው የተለመዱ ናቸው። መንግስት በተደጋጋሚ ጊዜ የዜጎችን ደህንነት ይጠብቃል ሲሉም ተናግረዋል ፕሬዚዳንቱ። አይሁዳዊ የሆኑት ዜሌንስኪ ከእስራኤል ጋር የጠበቀ ግንኙነት አስፈላጊነትን በተለያዩ አጋጣሚዎች ሲናገሩ ይደመጣሉ። የእኛ የደህንነት ጉዳይ በሚቀጥሉት አስርት ዓመታት ውስጥ ቀዳሚ እንደሚሆን እርግጠኛ ነኝ ሲሉ ዜሌንስኪ ተናግረዋል። ከጦርነት በኋላ ዩክሬን እንደ ስዊዘርላንድ ያለ ሊበራል አውሮፓዊ ዲሞክራሲን እንደ ሞዴል ትከተላለች የሚለውን ሀሳብ ውድቅ በማድረግም የዩክሬን ሕዝብ ታላቅ ሰራዊታችን ይሆናል ሲሉ ተናግረዋል። ውድ የአርማቲው ቤተሰቦች፣ ለሰዓቱ ያሰናዳንላችሁን መረጃዎች በዚሁ ያጠናቀናል። ከእኛ ጋር ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። ሌሎች የአርማቲው መረጃዎችን በቀዳሚነት ማግኘት ይችሉ ዘንድ ቻናላችንን subscribe ያድርጉ፣ የደወል ምልክቱንም ይጫኑ። ቪዲዮዎቹንም share ና like በማድረግ ለወዳጁ ያጋሩ እያልን በዚሁ እንሰናበታችኋለን።